ጤና ይስጥልኝ፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። እንግዲህ የብርሃን ቴሌቪዥን በ November 12 2022 ከ6 ሰዓት PM ጀምሮ የሚያዘጋጀውን የ anniversary 12ኛ ዓመት anniversary ልደት በዓሉን ከእናንተ ከወገኖቹ ጋር ለማክበር ሽር ጉድ እያልን ነው። ይህን በማስመልከት ከተለያየ ቦታ ስልክ እየተቀበልን ነው። እንግዲህ በቀኑ የብርሃን ቴሌቪዥን ፕሮግራሙን እንደሚያስተላልፍ ምንም እክል ምንም ችግር እንደሌለ ከወዲሁ ላሳውቃችሁ እችላለሁ። ብርሃን ቴሌቪዥን በ November 12 2022 ከ6 ሰዓት PM ጀምሮ በ515 Broadview Avenue፣ Broadview እና Danforth South ላይ በሰፊው ይከበራል። የዛን ቀን ለታ እንግዲህ ማንኛውም ኢትዮጵያዊ በተለይ በቶሮንቶና አካባቢ ያላችሁ መጥታችሁ ብርሃን ቴሌቪዥንን እንድትደግፉ ከወዲሁ አሳውቃለሁ። እንግዲህ በሰሞኑ ከተለያየ ቦታ መልእክቶች ያስተላለፋችሁልኝ እንግዶች አላችሁ፣ ብርሃን ቴሌቪዥንን ደግፋችሁ፣ እሱንም ከልብ ከልብ ነው ማመሰግነው። በዛሬው ዕለት ደግሞ ከአየር ኃይልና ጋሽ ግርማ ቸሩን እንዲሁም ሊቀ ካህናት ምሳሌ እንግዳን በተከታታይ አቀርብላችኋለሁ። ተከታተሉ። የብርሃን ቴሌቪዥን November 12 2022 ከ6 ሰዓት PM ጀምሮ በ515 Broadview Avenue፣ Broadview እና Danforth South ላይ ነው የምንገኘው። እንግዲህ ትኬት ደግሞ ለመግዛት የፈለጋችሁ ከቄራ ስጋ ቤት ጀምሮ East Danforth ላይ እንዲሁም Blue Nile Restaurant፣ ላሊበላ East Danforth፣ Rendezvous Restaurant እንዲሁም በ West ደግሞ ላሊበላ West እና Jolly Bar፣ Ossington Market ትኬቶችን ታገኛላችሁ። የመግቢያ ዋጋ $50 ነው። እንግዲህ ከእራት ጭምር ነው። እራታችሁንም ሙዚቃ አለ፣ የ award ሽልማቶች አሉ። ለ community ው ከራሳቸው አሳልፈው community ውን የረዱ ሰዎች ይሸለማሉ። እንግዲህ አብረን እንሁን። በዓመት አንድ ጊዜ የሚደረግ ነው። ይሄ ለ12ኛ ጊዜ ነው እየተደረገ ያለው። አመሰግናለሁ። ብርሃኑ ነኝ፣ ያው ከብርሃን ቴሌቪዥን። እግዚአብሔር የዛን ቀን በሰላም ያገናኘን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ በቶሮንቶና በአካባቢው የምትኖሩ ኢትዮጵያውያን በሙሉ፣ የብርሃን ቲቪ 12ኛ ዓመት anniversary ይከበራል። እንዳንድ ሰው አይደለም ማየት ያለብን። ይሄ የአንድ ሰው ሳይሆን የራሱ የኢትዮጵያ community መገልገያ ስለሆነ የብርሃን ቲቪ የሁላችንም ንብረት ማለት ነው እና ሁላችንም ተባብረን እንዲቀጥል የምናደርገው እኛ ነን። እስካሁንም እኛ ነን፣ ወደፊትም እኛው መሆን አለብን። በዚህም ለዚህ ለበዓሉ የሚያስፈልገውን ሁላችንም እርዳታ እንድናደርግ በራሴና በቤተ ክርስቲያኑ ስም እጠይቃለሁ። ቤተ ክርስቲያኑ በዚህ ባለፈው በኮቪድ ቤተ ክርስቲያን ተዘግቶበት በነበረ ጊዜ ቀጥታ ስርጭት ሲያስተላልፍልን የነበረ፣ በየቤታችሁ በሳሎናችሁ ሆናችሁ የእኛን አገልግሎት ስትከታተሉ የነበረ በሱ አማካይነት ነው። ስለዚህ አገልግሎቱ እሱን የሚመጥን፣ የሰጠውን አገልግሎት የሚመጥን እንድናደርግለት አደራ እላለሁኝ። አቶ ብርሃን፣ እንኳን ለዚህ ለ12ኛው ዓመት በሰላም አደረሰህ። ይሄ በዓል የተቀደሰ የተባረከ በዓል ይሁንልን። ከዚህ በላይ የ12ኛውን ዓመት ብቻ ሳይሆን የ25 ዓመት፣ የ50 ዓመት አክብሮት ለማክበር ያብቃህ። ልጆችህን እግዚአብሔር ይባርክ። በእውነቱ በጣም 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 የምናመሰግን፣ ለቤተ ክርስቲያናችንም ሆነ ለ community ያችን ብዙ አገልግሎት እያደረገ ከመጣ ጀምሮ አንደኛ ስለ ኢትዮጵያ የምናደርገውን እንቅስቃሴ ሁሉ እየመዘገበ የሚያስተላልፍልን እሱ ነው። በተለይም በአሁኑ በዚህ በኮሮና ጊዜ አሁን ደግሜ እላለሁኝ፣ በእውነቱ community ውን በጣም በጥሩ ሁኔታ ያስተናገደልን ስለሆነ ሁላችሁም እንድትተባበሩት አደራ እላለሁ። እግዚአብሔር ይባርካችሁ።
ጤና ይስጥልኝ።
እኔ መቶ አለቃ እየው ሽባባው እባላለሁ ከቦስተን ማሳቹሴት። የብርሃንን ቲቪ ስከታተል ለረጅም ጊዜ ነው። በማህበራዊ፣ በቤተ ክርስቲያን፣ በተለያዩ ሀገራዊ ጉዳዮች ላይ ሲሳተፍ አውቀዋለሁ። በ November 12 በሚዘጋጀው ዓመታዊ በዓሉን ለማክበር እዛ እንድንገናኝ ጥሪዬን አስተላልፋለሁ። ወንድማችን ከቀድሞ አየር ኃይል ሰራዊት ጋራ በከፍተኛ ቁርኝት የሚሰራ ወንድማችን ነውና እናበረታታው። እንኳን አደረሰ ብርሃን ቲቪ። አመሰግናለሁ። November 12 እንገናኝ።
እንግዲህ ስለ ብርሃን ቲቪ መናገር በጣም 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 ከመሰረቱ ነው የማውቀው። ከመሰረቱ ገና ሲጀምር ልጄ መጀመር ይጀመራል ከአንድ እርምጃ፣ አጨራረሱ ግን አስቸጋሪ ነው ብዬ ነግሬው ነበር። እና ይሄንንም ቃል ያገኘሁት ከግርማዊ ቀዳማዊ ኃይለ ሥላሴ ነው። እና እሳቸው ሽልማት ሊሰጡኝ አስጠርተው ቤተ መንግስት ጅምርህ ጥሩ ነው፣ ወደፊት ግን የምትራመደው ነገር ከባድ ነውና በርታ ነው ያሉኝ። እና እኔም ደግሞ ለብርሃኑ ልጄ ይሄንን ነው እኔ የተናገርኩት። አጀማመሩ በትንሹ ነው የጀመረው፣ ግን ትልቅ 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 ብርሃን ነው የሰጠው ለካናዳ፣ ለቶሮንቶ፣ ለአካባቢው አዳማጭ ሁሉ ትልቅ ነገር ነው። ይሄን በሚሰራበት ጊዜ ውጣና ውረድ አለ። አንዳንዱ ሰው ገመናው እንዲገለጥበት አይፈልግም። ያንን ገመና ሁሉ አውጥቶ ያጋለጠ ነው። እና አይዟችሁ፣ በርቱ፣ ዛሬ ይሄ በታሪክ የሚቀርጸው ነገር ለወደፊት ትምህርት ይሆናችኋል እያለ ብዙ ነገር ያደረገ ነው። ብርሃን እንግዲህ ካናዳን አልፎ ዓለም አቀፍ ሆኖ አገራችን ገብቶ እና ብርሃን የሰጠ ቴሌቪዥን ነው። ስለዚህ ማንኛውም ኢትዮጵያዊ፣ ማንኛውም ስደተኛ የብርሃኑን ቲቪ የሚያዳምጥ ሁሉ በእውነት በሚቀጥለው 12 ተገኝቶ ይሄን በዓል እንዲያከብርልን በጣም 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 ምኞቴና ተስፋዬ ነው። እና አበረታቱት፣ ደግፉት፣ የሚፈልገውን ነገር ሁሉ መላና ብልሃትን ስጡት። ከእናንተ ምንም ነገር አይፈልግም። የሚፈልገው ነገር ምንድን ነው? ፍቅር ነው። ፍቅር፣ ሰላም ይፈልጋል። ስለዚህ ፍቅርና ሰላም ባካችሁን ስጡት፣ ደግፉት። አይዟችሁ ልጆቼ፣ እግዚአብሔር እንኳን ለዚህ ለተከበረው 12ኛ ዓመት በሰላም አደረሰ። ብርዬ በርታልኝ፣ ቤተሰብህን ልጆችን ሁሉ ከፍ ከፍ ያድርግልኝ። አንተም ትልቅ ደረጃ ደርስልኝ፣ እንዳትቋረጥ አደራህን። ተስፋ የሚያስቆርጡ ብዙ ነገሮች አሉ። እንዳታቋርጥ፣ ተስፋህን የለመለመ እንዲሆን አይዞ በርታ። ብዙ ነገር ነው ያቀረብክልንና ወደፊትም ከዚህ የበለጠ ብዙ ትግልና ብዙ ነገር ታቀርብልናለህ ብዬ ተስፋ አደርጋለሁ። እግዚአብሔር ይጠብቅህ። እግዚአብሔር ሁል ጊዜ